ሰላም ሰላም፣ እንዴት ናችሁ? የወንጌል ለሙስሊም የዩቲዩብ ቻናል ቤተሰቦች፣ ዛሬ ደግሞ አንድ ሙስሊም ባነሳው ጥያቄ ላይ መልስ ይዤ ቀርቤያለሁ። ስለምን ቸር ትለኛለህ? ኢየሱስ ቸር መባሉን ተቃውሟልን? በሚል ርዕስ ወደ እናንተ መልእክቴን ይዤ ቀርባለሁ። የወንድሜ ጥያቄ እንደዚህ ነው። ኢየሱስ በማርቆስ 10:18 ላይ ስለምን ቸር ትለኛለህ በማለት ቸር ለመባል ካልፈለገ እንዴት አምላክ ይባላል? ኢየሱስ ቸር መባል እንደሌለበትና ቸር አንዱ እግዚአብሔር ብቻ መሆኑን ካስተማረ መሆኑን አይገልጽምን? ቸር መባሉ እንደዚህ ከተቃወመ ከአምላክ እኩል ነው የሚለውን ቢሰማ እንዴት ይቆጣን ይሆን? ኢየሱስ አምላክ መሆኑን ሰዎች በተቃውሞ መልክም ሆነ አምኖ በመቀበል ሲናገሩ በተደጋጋሚ ሰምቷል። ነገር ግን እነሱ የተናገሩትን ከማረጋገጥ ውጪ ሲቃወም ተሰምቶ አይታወቅም። ዮሐንስ ወንጌል ምዕራፍ 10 ቁጥር 33፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 28። ሰዎች ለአምላክ የሚገባውን ስግደትና አምልኮ ሲሰጡት አንድም ጊዜ አልተቃወምም። ስለዚህ ኢየሱስ አምላክ በመሆኑ አምላክ መባል ያስደስተዋል እንጂ ጠያቂው እንዳሉት አያስቆጣውም። ወንድሜ በጥያቄው በጠቀሰው ክፍል ላይ ኢየሱስ ቸር አይደለሁም እያለ አይደለም። ነገር ግን ሰውየው ኢየሱስ መምህር ብቻ መሆኑን እያሰበ ከመጣ በኋላ ለአምላክ ብቻ የሚሰጠው ማዕረግ ስለሰጠው የንግግሩም ትርጉም እንዲገነዘብ ለማሳሰብ ስለምን ቸር ትለኛለህ በማለት ጠይቆታል። ሰውየው የኢየሱስን ማንነት ተገንዝቦ ቢሆን ኖሮ ኢየሱስ ይህንን ባላለ ነበር። ነገር ግን መምህር ብቻ መሆኑን እያሰበ ለአምላክ ብቻ የሚሰጠውን ማዕረግ መስጠቱ ትክክል አለመሆኑን ሊያርመው ይህንን ተናገረ። ተመሳሳይ ግሪክ ቃል ወይም አጋቶስ በአዲስ ኪዳን ውስጥ ከፍጡራን ጋር ተያይዞ ከመጠቀሱ አንጻር ለምሳሌ ማቴዎስ 12 ቁጥር 35 ላይ እንደዚህ ይላል። መልካም ሰው በልቡ ካከማቸው መልካም ነገር በጎ ነገር ያወጣል፣ ክፉ ሰውም በልቡ ካከማቸው ክፉ ነገር መጥፎን ነገር ያወጣል። ይህ የኢየሱስ መልስ ቃሉ በምንም አይነት መንገድ ከአምላክ ውጭ ለሌላ ፍጥረት ጥቅም ላይ መዋል የለበትም የሚል ትርጉም የለውም። ነገር ግን ኢየሱስ የሰውየውን ልብ ስለሚያውቅ እርሱ በልቡ እያሰበ ባለበት በዚያ መንገድ በራሱ ቸር የሆነውን አምላክ ብቻ መሆኑን ሊያሳውቀው ይህንን ነገር የተናገረው። ይህ ደግሞ ኢየሱስ የሰዎችን ልብ የማወቅ መለኮታዊ ችሎታ እንዳለው ያሳያል። በተጨማሪም ሰውየው የዘላለምን ሕይወት ያገኝ ዘንድ ሁሉን ትቶ እርሱን እንዲከተለው በመንገር ለፈጣሪ ብቻ የሚገባውን መሰጠትና መገዛት ከሰውየው ጠይቋል። ይህ በክፍሉ ውስጥ የተገለጸው አምላክነቱን የሚያረጋግጥ ሌላ ማስረጃ ነው ማለት ነው። ስለዚህ የወንድሜ ጥያቄ በሚገባ የተመለሰ ይመስለኛል። ወንጌል ለሙስሊሞች የሚለውን ቻናላችንን subscribe ማድረጋችሁን፣ comment ማድረጋችሁን፣ ይህም መልእክት ለሙስሊሞች ማጋራታችሁን እንዳታቆሙ። ተባረኩ።